ሰላም የተከበራችሁ አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። አራዳ ሜዳ official የዩቲዩብ ገጻችን ላይ ትገኛላችሁ። የዩቲዩብ ገጻችንን like እና subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከማንቸስተር ዩናይትድ እና ኖቲንግሃም ፎረስት የ3-2ቱ ጨዋታ ጋር አያይዘን የተለያዩ ሀሳቦችን ወደ እናንተ አድርሰናችኋል። አሁን ደግሞ ወደ እናንተ ይዤላችሁ የመጣሁት የሳምንቱን ተጠባቂውን የጨዋታ መርሃ ግብር በቼልሲና እንዲሁ ደግሞ በቶተንሃም ስፐርስ መካከል ይደረጋል። የሁለቱ ቡድኖች ጨዋታ ምን አይነት መልክ ሊኖረው ይችላል ከሚሉት ጉዳዮች ጋር አያይዘን እንግዲህ አንዳንድ ጉዳዮችን እየተመለከትን ከእናንተ ጋር አብረን ቆይታ የምናደርግ ነው የሚሆነው። የውጤት ግምቶቻችሁን ልታደርሱ እንችላላችሁ። ማን ያሸንፋል፣ ቶተናም ወይስ ቼልሲ? ሀሳቦቻችሁንም እንድታጋሩን እንጋብዛለን። እንግዲህ በዕለተ እሁድ ሁለት የለንደን ደርቢ ጨዋታዎች ይከናወናሉ። ቀደም ብሎ የሚደረገው እና 11 ሰዓት የሚጀምረው የፉልሃም እና የአርሰናል ጨዋታ ነው። የምዕራብ ለንደኑ ክለብ ፉልሃም የሰሜን ለንደኑን ክለብ አርሰናል ያስተናግዳል። ከዛም በመቀጠል ደግሞ ምሽት ላይ የሚደረገውን በተመሳሳይ የሰሜን ለንደኑ ክለብ ቶተንሃም ከምዕራብ ለንደኑ ቼልሲ ጋር የሚያደርጓቸው ጨዋታዎች ነው የሚሆኑ። ስለዚህ ዕለተ እሁድ በጉጉት የሚጠበቀው ሁለት የለንደን ደርቢ የጨዋታ መርሃ ግብሮችን የሚያስተናግድበት ቀን ስለሆነ ነው ማለት ነው። ነገር ግን የምሽቱ ጨዋታ ቼልሲ ከቶተንሃም ስፐርስ የሚያደርጉት ጨዋታ ማለት ነው በብዙ መንገድ በተለያየ ሁኔታ ላይ ቆመው የሚገናኙ ቡድኖች ይሆናሉ። ቶተንሃም ስፐርስ በደረጃ ሰንጠረዡ 11ኛ ደረጃ ላይ ነው መቀመጥ የቻለው በ20 ነጥቦች። አራተኛ ደረጃ ላይ ከሚገኘው ማንቸስተር ሲቲ በ7 ነጥቦች አንሶ ነው የተቀመጠው። ዘንድሮ በዚህ ቦታ ላይ ይገኛሉ ተብሎ ያልታሰቡ ቡድኖችን እየተመለከትን እንገኛለን። ኒውካስትል ዩናይትድ 12ተኛ፣ ማንቸስተር ዩናይትድ 13ተኛ ደረጃ ላይ ይገኛሉ። ቶተንሃም 11ኛ ደረጃ ላይ ነው የሚገኘው። በአንጻሩ ቼልሲ በ28 ነጥብ አንድ ጨዋታ ከሚቀረው ከመሪው ሊቨርፑል በ7 ነጥቦች አንሶ በደረጃ ሰንጠረዡ ሁለተኛ ደረጃ ላይ ነው መቀመጥ የቻለው እና ጨዋታው እንግዲህ በዚህ መንገድ የሚደረግ ነው። ከላይና ከታች ሆነው ያሉ ቡድኖች የሚያከናውኑት የጨዋታ መርሃ ግብር ይሆናል። ከዛም ባሻገር current ውጤታቸውን ስንመለከት ወይም ደግሞ ያለፉትን ውጤቶቻቸውን እንኳን ስንመለከት የእያንዳንዶቹ ቡድኖች ውጤት በጣም የተለያየ ሆኖ እናገኘዋለን። ያለፉትን አምስት ጨዋታዎች ቼልሲ ከአምስቱ ሶስቱን አሸንፏል፣ በሁለቱ ደግሞ አቻ መለያየት ችሏል። በአንጻሩ ወደ ቶተንሃም ሆትስፐርስ ስንመጣ ከአምስቱ ያለፉት ጨዋታዎች በሁለቱ ሽንፈትን አስተናግዷል፣ በአንዱ አቻ ወጥቷል፣ ሁለቱን ነው ማሸነፍ የቻለው። ስለዚህ በዚህ መንገድ ላይ ሆነው ሁለቱ ቡድኖች ይገናኛሉ። በዚህ ጨዋታ ላይ ምን የሚጠበቁ ነገሮች አሉ? ከታክቲክ አንጻር ወይም ደግሞ ከሌሎች ነገሮች አንጻር ምን የተለዩ ነገሮች አሉ የሚለውን እንመለከታለን። በባለፈው ዓመት ሁለቱ ቡድኖች እንግዲህ በቶተንሃም ሆትስፐርስ ስታዲየም እዚሁ ሜዳ ላይ ጨዋታቸውን ሲያከናውኑ ቶተንሃም ቀድሞ ግብ አስቆጥሮ ነበር። ያኔ ቶተንሃም ለዋንጫ የሚፎካከርበት ከአናት ሆኖ ሊጉን የሚመራበት ጊዜ ነበር። ግን ደግሞ በዚህ የጨዋታ መርሃ ግብር ላይ ቀድሞ ግብ ማስቆጠር ቢችሉም በኋላ ሁለት ተጫዋቾቻቸው በቀይ ካርድ ወጥቶባቸው ከግብ ጠባቂ ውጪ በስምንት ተጫዋች ለመጫወት ነበር የተገደዱት። ያም ሆኖ 4-1 በሆነ ውጤት የተሸነፉበት ጨዋታ ሆኗል። ኒኮላስ ጃክሰን ድንቅ ሆኖ ያመሸበት፣ ሀትሪክ የሰራበት ምሽትም ነበር ማለት ይቻላል። ስለዚህ በዚህ ጨዋታ ላይ ደግሞ የአንጅ ፖስቴኮግሉ ቡድን የዛን በቀል ለመወጣትም ነው ወደ ሜዳ የሚገባው። ቼልሲ በሳምንቱ አጋማሽ ሳውዛምፕተን ላይ የጎል ዝናብ አዝንቦ ወደዚህ ጨዋታ የሚመጣ ይሆናል። አምስት ግቦችን አስቆጥሮ ሳውዛምፕተንን 5-1 አሸንፈዋል። በአንጻሩ ደግሞ የፖስቴኮግሉ ቶተንሃም ከሜዳ ውጪ ወደ ቫይታሊቲ አቅንቶ በቦርንመዝ 1-0 ተሸንፎ ነው የመጣው። እናም በሁለት የተለያየ መንገድ ላይ ሆነው እንግዲህ ሁለት ቡድኖች ጨዋታቸውን የሚያከናውኑ ነው የሚሆነው። ከዚህ ጨዋታ ጋር ተያይዞ የሚነሱ ጉዳዮች አሉ። እንግዲህ የመጀመሪያው የሚሆነው በተለይም የቶተንሃም የመከላከል ጉዳይ በዚህ ጨዋታ በጣም አሳሳቢ ሆኖ እናገኘዋለን። ቶተንሃም ሆትስፐርሶች ያለ ተመራጭ ተከላካዮቻቸው ቼልሲን ለመግጠም ይገደዳሉ በዚህ ጨዋታ ላይ፣ ምክንያቱም ወሳኝ የሚባሉት የቡድን ተጫዋቾች የሉም። ከግብ ጠባቂው ስንጀምር ጉሌልሞ ቪካሪዮ ጉዳት አጋጥሞታል። ስለዚህ የሚመለሰው በመጪው የካቲት አጋማሽ ወር ላይ ነው የሚመለሰው። በ2024 ይመለሳል ተብሎ አይጠበቅም።
በሱ ቦታ ላይ ደግሞ ሲሰለፍ የምንመለከተው እንግሊዛዊው የ36 ዓመቱ ግብ ጠባቂ ፍሬዘር ፎርስተር ነው። ከዚህ ቀደም ለሳውዛምፕተን፣ ለሴልቲክ ሲጫወት የምናውቀው ግብ ጠባቂ ነው። እንግዲህ አሁን ሲጫወት እናየዋለን። በ2023/24 አንድ ጨዋታ ብቻ ነው ማከናወን የቻለው። አሁን ግን በዚህ የጨዋታ መርሃ ግብር ላይ በቋሚነት የሚጀምረው ተጫዋች ይሆናል። እንዲሁም ደግሞ ሮድሪጎ ቤንታንኩር በ17ኛው ሳምንት ላይ ነው ይመለሳል የሚሉ መረጃዎች ይወጡ የሚገኙት። ምክንያቱም የቡድን አጋሩን ሰን ሁንግሚን ተሳድቧል በሚል ምክንያት በርካታ ጨዋታዎችን ተቀጥቷል። ስለዚህ ተጫዋች አይኖርም። ሪቻርልሰን የ hamstring ጉዳት አጋጥሞታል። በታህሳስ አጋማሽ ነው የሚመለሰው እየተባለ የሚገኘው። ሚኪ ቫንደንቨን የቡድኑ በጣም ወሳኝ የተከላካይ መስመር ተጫዋች፣ እሱም በታህሳስ አጋማሽ ነው የሚመለሰው። ክርስቲያን ሮሜሮም የመሰለፉ ጉዳይ አጠራጣሪ ሆኖ እናገኘዋለን። ስለዚህ መሆኑን ተከትሎ በተከላካይ መስመር ላይ ያለመጀመሪያ ተመራጮቻቸው ወደ ሜዳ ለመግባት ይገደዳሉ ማለት ነው። ይህ መሆኑን ተከትሎ በተከላካይ መስመር ላይ ሲጫወቱ የምናያቸው ቤን ዴቪስ እና እንዲሁም ደግሞ ሮማንያዊው የተከላካይ መስመር ተጫዋች ራዱ ድራጉሲን በዚህ የመከላከል መስመር ላይ ሲጫወቱ እንመለከታቸዋለን ማለት ነው። ይህ መሆኑን ተከትሎ ለቼልሲ ደግሞ በተቃራኒው በጣም ጥሩ ጊዜን እያሳለፉ ስለሆነ ቼልሲዎች ያላቸውን expected goal እንኳን ስትመለከቱት በ average 2.6 ወይም በጨዋታ 2.6፣ ከሁለት በላይ ግቦችን እያስቆጠረ የሚወጣ ቡድን ነው። በእያንዳንዱ ውድድሮች፣ በሁሉም ውድድሮች ከሁለት በላይ ግቦችን የሚያስቆጥር ቡድን ሆኗል። ስለዚህ ይህ በማጥቃት ሪከርዱ ስንመለከተው በጣም ጥሩ ቁጥር እያስመዘገበ የሚገኘውን ቡድን ለማሸነፍና ከዚህ ቡድን ነጥብ ይዞ ለመውጣት በተከላካይ መስመር ላይ የተሻሉ ስራዎች ሊሰሩ ይገባል ማለት ነው። በተለይም አንጅ ፖስቴኮግሉ በአራት የተከላካይ መስመር ተጫዋቾች ሊጫወቱ እንደሚችሉ ይጠበቃል። ነገር ግን ደግሞ የቼልሲን ፈጣን ተጫዋቾች እንደነ ኒኮላስ ጃክሰን፣ ኮል ፓልመር፣ ፔድሮ ኔቶ የመሳሰሉት ተጫዋቾችን ለማቆም ይገደዳሉ። ኒኮላስ ጃክሰን በዘንድሮ ውድድር ዓመት ስምንት ግቦችን ማስቆጠር ችሏል። በባለፉት ዘጠኝ ጨዋታዎች ስድስት ግቦችን ማስቆጠር ችሏል ማለት ነው። ስለዚህ ይህ ተጫዋችም እንደዚሁ በየጨዋታው ላይ ግብ ለማስቆጠር የሚችልበት ደረጃ ላይ መድረሱን ተከትሎ ለቶተንሃም ሆትስፐርስ በጣም አስጊ የሆነ ጨዋታ ነው የሚሆነው ከተከላካይ ክፍተታቸው አንጻር የግብ ጠባቂውን ቦታም ጨምሮ ማለት ነው። በባለፈው ዓመት ሀትሪክ ሰርቶባቸዋል ብያቸዋለሁ። ስለዚህ ይሄም ለዚህ ተጫዋች የተሻለ ይሆናል። ሌላው ይሄ through ball ኦች ወይም ደግሞ ተሻጋሪ ኳሶችን በመቀበል ሁለተኛ ደረጃ ላይ ነው የሚገኘው። ኤርሊንግ ሃላንድ ብቻ ነው ኒኮላስ ጃክሰንን የሚበልጠው። 12 through pass ኦችን ወይም ደግሞ የተሰነጠቁ ኳሶችን በመቀበል አንደኛ ደረጃ ላይ የተቀመጠው። ከዛ ውጪ ኒኮላስ ጃክሰን በዘጠኝ ሰንጣቂ ኳሶችን በመቀበል ሁለተኛ ደረጃ ላይ ይገኛል፣ ከኦሌ ዋትኪንስ እኩል ማለት ነው። ጄሚ ቫርዲ 8፣ ዶሚኒክ ካልቨርት ሉዊን 6፣ ኬቨን ስኬድም በተመሳሳይ 6 እንደዚህ ያሉ ቁጥሮችን እናገኛለን። ከዛ በተጨማሪ ደግሞ ኮል ፓልመር ወደ 10 የሚጠጉ ሰንጣቂ ኳሶችን ማቀበል ችሏል። ያ ማለት ሁለትና ሶስት ተከላካዮችን ሰንጥቀው አቋርጠው ማለፍ የሚችሉ ወደ አጥቂ መስመር ተጫዋቾች የሚደርሱ ኳሶች ናቸው ማለት ነው። ኤንዞ ፈርናንዴስ 8፣ ሞይሴስ ካይሴዶ እና ጄደን ሳንቾ አምስት አምስት ሰንጣቂ ኳሶችን ማቀበል ችለዋል። ስለዚህ ቼልሲ በአጠቃላይ ሰንጣቂ ኳሶችን ወይም through ball ኦችን የሚጠቀም ቡድን ሆኖ እናገኘዋለን። 42 through ball ኦችን በመጠቀም አንደኛ ደረጃ ላይ ይገኛል። ከአስተን ቪላ እኩል ሁለቱም 42 42 ነው through ball ኦች መጠቀም የቻሉት። ብራይተን 37፣ ማንቸስተር ዩናይትድ 36፣ ማንቸስተር ሲቲ 34 ሰንጣቂ ኳሶችን መጠቀም ችሏል። ስለዚህ ይህንን ፈጣን የማጥቃት እንቅስቃሴ ለማቆምና ለመከላከል ደግሞ ምናልባት እነ ድራጉሲን ከዛም ባሻገር እነ ቤን ዴቪስ ብዙ ኃላፊነት ይጠበቅባቸዋል ማለት ነው። ኳሱን ራሱ የትኛው ቡድን ነው ሊቆጣጠር የሚችለው የሚለው በራሱ እጅግ በጣም የሚያጓጓ ጉዳይ ይሆናል እና ለቶተንሃም ሆትስፐርስ አንደኛው ፈታኝ የሚሆነው ነገር በተለይም እንደዚህ ያሉ ኳሶችን ማቆም ለዚህ ቡድን በጣም ፈታኝ የሚባለው ጉዳይ ይሆናል። ሌላው የ pressing ኡን battle ማን ያሸንፋል፣ ፕረስ የማድረጉን ፍልሚያ ደግሞ የትኛው ቡድን ያሸንፋል የሚለውን እንመለከታለን። ሁለቱም ፕረስ በማድረግ offensive የሆነ እንቅስቃሴ ማድረግ የሚችሉ ክለቦች ናቸው። በሁለቱም ቡድኖች ውስጥ በጣም ጥሩ ጥሩ ተጫዋቾች አሉ። በቶተንሃም ስፐርስ በኩል ዶሚኒክ ሶላንኬ አለ። በቼልሲ በኩል ኒኮላስ ጃክሰን አለ።
ከዛም ባሻገር የተከላካይ መስመር ተጫዋቾቹን ብንመለከታቸው በቼልሲ በኩል ሌቪ ኮልዊል፣ አክሰል ዲሳሲ፣ ዌስሊ ፎፋና እነዚህ ተጫዋቾች ደግሞ በመከላከሉ ረገድ ቡድኑን ማገዝ የሚችሉ ተጫዋቾች ናቸው። እንግዲህ የአማካይ መስመሩና የተከላካይ መስመሩ በዚህ መንገድ ከተናበበ የፊት መስመር እንቅስቃሴያቸው እንዴት ባለ መንገድ ውጤት ሲያመጣላቸው እንደነበር በቼልሲ በኩል አይተናል። ለዛም ነው በ final third ላይ ብዙ ተጽዕኖ በመፍጠር፣ ሶስተኛው የማጥቃት ክፍል ላይ ብዙ ተጽዕኖ በመፍጠር አጥቂዎች ሲነሱ ኒኮላስ ጃክሰንን ከዚህ ምድብ ውስጥ የምናገኘው። ዶሚኒክ ሶላንኬ በ310 ብዙ ተጽዕኖ በመፍጠር አንደኛው ደረጃ ላይ የሚገኝ ተጫዋች ነው። ስለዚህ ለቼልሲ የተከላካይ መስመር ተጫዋቾች ይህ ተጫዋች ፈታኝ ሊሆን ይችላል። ግብ ጠባቂን የሚያስቸግር፣ ተከላካይ መስመር ተጫዋቾችን የሚያስቸግር ተጫዋች ነው። ሊያም ዴላፕ እንዲሁም ኦማሪ ሁቺንሰን ሁለቱ የኢፕስዊች ታውን ተጫዋቾች ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። ኤርሊንግ ሃላንድ በ234ኛ ደረጃ ላይ ተቀምጧል። ብዙ ጊዜ ጫና በማሳደር ኒኮላስ ጃክሰን በ222 አምስተኛ፣ ኮል ፓልመር በ215 ስድስተኛ ደረጃ ላይ እናገኛቸዋለን። ስለዚህ በቼልሲ በኩል pressure ማሳደር ላይ በጣም ጠንካራ ነው ተጫዋቾች አሉ። እንዲሁም ደግሞ በተጨማሪ ቶተንሃምም ቼልሲም ሁለቱም በተመሳሳይ ጫና መፍጠር የሚችሉ ተጫዋቾች ስለሆኑ ለተከላካይ መስመር ተጫዋቾች እጅግ ከባድ ሊሆን ይችላል። እናም ደግሞ አላስፈላጊ የሆኑ risk ኦችን ሊጋብዝ ይችላል። ለዛም ነው ዶሚኒክ ሶላንኬ ከላይ የተቀመጠው። Final third ላይ ያሉ possession ኦችን በማሸነፍ በ91 91 ጊዜ final third ላይ ያሉ ፍልሚያዎችን ማሸነፍ ችሏል። አንደኛ ደረጃ ላይ ተቀምጧል። ቶተንሃም ስፐርስ በዚህ ደረጃ ላይ ማለት ነው። በ final third ላይ ያሉ battle ኦችን በማሸነፍ ቦርንመዝ 88፣ አርሰናል 70 እያለ ይቀጥላል። ማንቸስተር ሲቲም ብሬንትፎርድም 70 70 ነው ያላቸው እና በባለፈው እንደውም የቶተንሃምና የቦርንመዝ ጨዋታ ሲደረግ ካስታወሳችሁ ግብ አስቆጥረው ነበር። ኢቫኒልሰን የቦርንመዝ ተጫዋች ግብ አስቆጥሮ ነበር። በኋላ ላይ ነው ግቡ የተሻረው እንጂ ሁለተኛ ጎል ማስቆጠር የሚችሉበት እድል ነበር። ስለዚህ አሁንም ቢሆን ለዚህ ቡድን ፕረስ የሚደረግ ከሆነ ግቦችን ሊያስተናግድ የሚችልበት እድል እንዳለ መናገር ይቻላል። በጣም ደግሞ ጠንካራ የሚባሉ ተጫዋቾችን በቼልሲ በኩል ስላሉ ይሄን ነገር እንመለከታለን። ያው ስለ ኒኮላስ ጃክሰን የሰራነው ፕሮግራም ስላለ በዩቲዩብ ገጻችን ላይ ገብታችሁ መመልከት ትችላላችሁ። ከአንድ ቀን በፊት በዩቲዩብ ገጻችን ላይ የጫንላችሁ ፕሮግራም ነው። ስለ ኒኮላስ ጃክሰን የቼልሲን pressing በማፋጠን እንዲሁም ደግሞ ተጋጣሚዎችን ጫና ውስጥ የሚያስገባ ቀዳሚው ተመራጭ መሆኑን እንግዲህ በማስመልከት ፕሮግራም ሰርተንላችኋል። ስለዚህ እሱን ገብታችሁ ማድመጥ ትችላላችሁ። እናም ሁለቱም pressing ላይ ጥሩ የሆኑ ቡድኖች ስለሆኑ ተከላካዮችን ለ risk የሚጋብዝ አይነት እንቅስቃሴዎችን ሲያደርጉ ልንመለከት እንችላለን። ሌላው ጉዳይ ደግሞ መሀል ሜዳውን ኤንዞ ፈርናንዴዝ dominate ማድረግ ይችላል ወይ፣ መቆጣጠር ይችላል ወይ የሚለው ደግሞ ሌላኛው ጉዳይ ነው። ይህ ተጫዋች እንግዲህ ከቤኔፊካ ወደ ቼልሲ ከመጣ በኋላ በሪከርድ በሆነ ዋጋ ነበር ቼልሲን የተቀላቀለው። የመጀመሪያዎቹ ጊዜ ላይ ጥሩ አልነበረም በዛ ቡድን። አሁን ግን በዚህ ቡድን በሚያሳየው እንቅስቃሴ የቼልሲ የልብ ምት፣ የመሀል ሜዳው ሞተር ሆኖ እየተመለከትነው እንገኛለን። የቡድኑ አምበል ነው። ከዛም ባሻገር ደግሞ ከሞይሰስ ካይሴዶ ጋር ያላቸው ጥምረት፣ ሁለቱም በ6 ቁጥር ቦታ ተሰልፈው ሲጫወቱ ያላቸው ጥምረት እጅግ በጣም አስገራሚ ነው። ቼልሲ 5-1 ሳውዛምፕተንን ባሸነፈበት ጨዋታ ላይ እጅግ በጣም የሚገርም ዲሲፕሊን የሆነ እንቅስቃሴ ነበር ሲያሳይ የነበረው። ምንም እንኳን እንደ ሮሜዮ ላቪያ ያሉ ተጫዋቾች አማራጭ ቢሆኑም ነገር ግን ሁለት ግቦችን ማስቆጠር የቻለ እንዲሁም ደግሞ ሶስት ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለ፣ ባለፉት አራት ጨዋታዎች እነዚህን ቁጥሮች ማስመዝገብ የቻለ ተጫዋች ነው። ስለዚህ በዚህ የጨዋታ መርሃ ግብር ላይ ቶተንሃሞች ሊጠነቀቁት የሚገባው ይሄ አርጀንቲናዊ የመሀል ሜዳ አማካይ ነው። ካይሴዶ ወደ right back ወይም ወደ ቀኙ የመከላከል ቦታ invert እያደረገ በሚወጣበት ጊዜ ላይ ይሄ ተጫዋች ደግሞ መሀሉን በደንብ አድርጎ space ኦችን በመዝጋት እንዲሁም ደግሞ ወደፊት overlap እያደረገ በመውጣት ለተጫዋቾች ጥሩ እንቅስቃሴን እንዲያደርጉ፣ እንደነ ኮል ፓልመር ያሉ ተጫዋቾች ደግሞ ከማጥቃቱ ጋር የተሻለ ነፃነት እንዲያገኙ ሲያደርግ ተመልክተናል እና በባለፈው በተሰለፈባቸው ጨዋታዎች ላይ ጥሩ መከላከል፣ ጥሩ ማጥቃት እንዲሁም ደግሞ ኳሶችን በተሻለ መንገድ ሲያቀብልም የተመለከትነው ተጫዋች ነው።
ከሌስተር ሲቲ ጋር በተደረገው እንዲሁም ከሳውዛምፕተን ጋር በተደረጉ ጨዋታዎች አስገራሚ እንቅስቃሴዎችን ነው ማድረግ የቻለው። እንግዲህ ወደ 81 የሚጠጉ ኳሶችን ማቀበል ችሏል። ከነዛ ውስጥ 29 የሚሆኑት final third ላይ በሶስተኛው ማጥቃት ክፍል ላይ ያቀበላቸው ኳሶች ናቸው ከሳውዛምፕተን ጋር። ስለዚህ ብዙ ኳስ የሚነካ፣ ብዙውን ጊዜውን መሀል ሜዳ ላይ የሚያሳልፍ በጣም ጠንካራና ታታሪ ተጫዋች ነው እና መሀሉን የበለጠ ሊቆጣጠረው የሚችል አይነት ተጫዋች እንደሆነ መናገር ይቻላል። በዚህ የጨዋታ መርሃ ግብር ላይ ደግሞ ምናልባት በመሀል ሜዳው battle እንደነ ማዲሰን፣ ቢሱማ፣ ፓፔ ሳር ያሉ ተጫዋቾች ይገኛሉ እና ከካይሴዶና ከኤንዞ ፈርናንዴዝ ጋር የሚያደርጉት battle እጅጉን በጉጉት ይጠበቃል። ሌላኛው ደግሞ የመስመር ማጥቃቶች በቼልሲ በኩል በጣም አስገራሚ ናቸው። በቀኙ መስመር ላይ ብትመለከቱ ኮል ፓልመር፣ በግራው መስመር ላይ እንደነ ማርክ ኩኩሬያ ያሉ ተጫዋቾች ወደፊት እየወጡ በመጫወት የተለያዩ እንቅስቃሴዎችን ሲያደርጉ እንመለከታለን። ብዙ ሩጫዎቹን ደግሞ የሚያደርጉም እንደሆኑ ቼልሲዎችን ተመልክተናል። ግን ደግሞ ለቶተንሃም በተለይ ብዙ ሩጫዎችን የማድረጉ ጉዳይ በቀዳሚነት የሚቀመጡበት ጉዳይ ስለሆነ ለቼልሲዎች ትንሽ አስቸጋሪ ይሆናል። በጣም በ speed ደረጃ ወይም በፍጥነት ደረጃ በጣም ፈጣን የሚባሉ ተጫዋቾች አሉ። ዶሚኒክ ሶላንኬ፣ ብሬናን ጆንሰን፣ ቲሞ ቨርነር፣ ሰን ሁንግሚን እና ደግሞ ዲያን ኩሉሴቭስኪ በጣም ፈጣን የሚባሉ ተጫዋቾች ናቸው። ማንቸስተር ሲቲን ቶተንሃም ስፐርስ 4-0 በሆነ ውጤት ሲያሸንፍ አንጌ ፖስቴኮግሉ በጣም ፈጣን የሆኑ ተጫዋቾች እጥረት አላጋጠማቸውም ነበር። እናም በዚህ ፍጥነታቸውም ተጠቅመው ማንቸስተር ሲቲ ላይ ግቦችን እንዲያዘንቡ፣ አራት ግቦችን እንዲያስቆጥሩ አድርጓቸዋል። በተለይ በተለይ ዲያን ኩሉሴቭስኪ በጣም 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 የዚህ ቡድን dynamic የሚባለው ፈጣኑ ተጫዋች ነው ይህ ስዊድናዊ ተጫዋች። እናም በዚህ የጨዋታ መርሃ ግብር ለቼልሲዎች ትንሽ ፈታኝና አስቸጋሪ ሲሆን ልንመለከተው እንችላለን። ብዙ ሩጫዎችን በማድረግ የኤቨርተኑ አጥቂ ዶሚኒክ ካልቨርት ሉዊን ነው የሚገኘው በ465 ሩጫዎች። ዶሚኒክ ሶላንኬ 411 ይዞ ሁለተኛ ደረጃ ላይ ይገኛል። የቶተናም ተጫዋች ነው። ዲያን ኩሉሴቭስኪ ደግሞ 398 ሩጫዎችን አከናውኖ ሶስተኛ ደረጃ ላይ ይገኛል። ስለዚህ አሁንም ለዚህ ቡድን የተሻለው ነገር ፈጣን ተጫዋቾች መኖራቸው፣ እንደው ኳስ እንኳን ይዞ ባይጫወቱና በመልሶ ማጥቃቱ በ counter attack እንጫወታለን ቢሉ ቼልሲን ለማሸነፍ በቶተናም በኩል ጥሩ እንቅስቃሴ ማድረግ ይችላሉ። ስለዚህ ለኤንዞ ማሬስካ አስጊም የሆነውና በደንብ መዝጋት የሚጠበቅባቸው እነ ኩሉሴቭስኪ፣ እነ ሰን ሁንግሚን፣ ብሬናን ጆንሰን እና ዶሚኒክ ሶላንኬ በመስመርና በመሀል ላይ የሚያደርጓቸውን ሩጫዎች ማቋረጥ ይጠበቅባቸዋል። ሌላኛው በዚህ ጨዋታ ላይ የሚነሳው እና ምናልባትም የመጨረሻ ሊሆን የሚችለው ጉዳይ የ fast break ጉዳይ ነው። እንግዲህ fast break በመልሶ ማጥቃት ግብ የማስቆጠር ሂደት እንደሆነ ይታወቃል። እናም ደግሞ በእንደዚህ አይነት መንገድ ግቦችን የማስቆጠር ሂደትን ስንመለከት ኩሉሴቭስኪ በጣም ብዙ chance ኦችን በመፍጠር ከፊት የሚቀመጠው ተጫዋች ሆኖ እናገኘዋለን። 12 እድሎችን መፍጠር ችሏል። የቼልሲው ፔድሮ ኔቶ 11፣ ኮል ፓልመር ደግሞ 10 ይዘው እንግዲህ ተከታታዮቹ ደረጃ ላይ ይገኛሉ። በአንጻሩ ደግሞ ኖኒ ማዱዌኬን ስትመለከቱት ኳስ እግሩ ላይ ይዞ መጫወት የሚወድ፣ 17 ጊዜ ሙከራዎችን ማድረግ የቻለ እና ደግሞ በቦርንመዙ የፊት መስመር ተጫዋች አንቶኒ ሴሜኖ ብቻ የሚበለጥ ተጫዋች ነው። በ fast break ሙከራዎችን በማድረግና ግቦችን በማስቆጠር ሁለቱ ቡድኖች ከላይ የሚቀመጡ ቡድኖች ናቸው። ቼልሲ በ fast break በርካታ ሙከራዎችን በማድረግ፣ 22 ሙከራዎችን በማድረግ ከሊቨርፑል እኩል፣ ሊቨርፑልም 22 ሙከራዎችን ማድረግ ችሏል። ከላይ ከአናት መቀመጥ ችሏል። ከዛ በኋላ ቶተንሃም ስፐርስ ነው 19 ሙከራዎችን ማድረግ የቻለው። በ fast break ደግሞ ግቦችን በማስቆጠር ቶተንሃም ስፐርስ አንደኛ ደረጃ ላይ የሚገኝ ቡድን ነው። ዘጠኝ ግቦችን በ fast break ማስቆጠር ችሏል። ቅድም እንዳልኳችሁ ይህን ዲያን ኩሉሴቭስኪ መኖር ለዚህ በጣም ትልቅ አስተዋጽኦ ይኖረዋል። ወልቭስ ስድስት ግቦችን አስቆጥሯል በ fast break። ቼልሲ እና ሊቨርፑል ደግሞ አምስት አምስት ግቦችን ማስቆጠር ችሏል። ስለዚህ ሁለቱም ቡድኖች ማለትም ቼልሲም ቶተናምም በ fast break ግቦችን በማስቆጠር፣ በመልሶ ማጥቃት ግቦችን በማስቆጠር specialized ያደረጉ ክለቦች ስለሆኑ ለሁለቱ ቡድኖች በጣም የሚጠበቅ ጨዋታ ነው የሚሆነው። ምናልባት ቶተንሃሞች በዚህ ጨዋታ ላይ በመልሶ ማጥቃት ሲጫወቱ ልንመለከት እንችላለን። እንግዲህ በርካታ ግቦችን ደግሞ በቆመ ኳስም ሲያስቆጥር የምናውቀው ቡድን ስለሆነ ለቶተንሃም ስፐርሶች ይሄንን ጨዋታ ምናልባት ለቼልሲ ኳሱን ትተው፣ ለቼልሲ ኳሱን ለቀው እነሱ ደግሞ በተረጋጋ መንገድ ሲጫወቱ ልንመለከታቸው እንችላለን። መሀል ሜዳው ላይ ማዲሰን ደግሞ የዚህ ቡድን የተሻለ creative የሚባለው ተጫዋች፣ ተጽዕኖ ፈጣሪው ተጫዋች ሆኖ ነው የምንመለከተው። በቼልሲ በኩል ሪሲ ጀምስ እና ዌስሊ ፎፋና ጉዳት ላይ ናቸው የሚገኙት። ስለዚህ እንደነ ቶሲን አዳራባዮ እንዲሁም ደግሞ ማሎ ጉስቶ በዚህ ጨዋታ ላይ ተሰልፈው ሲጫወቱ እናያቸዋለን። የቶተንሃም ስፐርሱ አሰልጣኝ አንጅ ፖስቴኮግሉ ከጨዋታው አስቀድሞ አንድ አስተያየት ሰጥተው ነበረና እኔ ስለሚነሱ ትችቶች ግድ አይሰጠኝም፣ ስለ ስንብት ጉዳይም ብዙም ትኩረት አልሰጥም፣ እኔ ስራዬ ላይ ብቻ ነው ትኩረት የማደርገው፣ ቶተንሃምን ለማሻሻል ነው የምሰራው የሚል አይነት አስተያየቶችን ሲሰጡም እንደነበር አስተውለናል። አንድ የቶተንሃም ችግር ሆኖ የምንመለከተው ነገር ቶተንሃም ሲያጠቃ ጥሩ ነው እንላለን፣ counter attack ኡ ጥሩ ነው እንላለን። ግን overall አጠቃላይ ሁኔታውን ስናይ ቶተንሃም ትልልቅ ቡድኖችን የሚያሸንፍ፣ ሜዳቸው ድረስ እየሄደ የሚያሸንፍ ቡድን ሆኖ እንመለከተዋለን። ማንቸስተር ዩናይትድን ኦልድ ትራፎርድ ድረስ ሄዶ በሜዳው ግቦችን አስቆጥሮ 3-0 በሆነ ውጤት ሲያሸንፈው አይተናል። እንዲሁም ደግሞ ማንቸስተር ሲቲን ወደ ኤቲሃድ አምርቶ የፕሪሚየር ሊግ አሸናፊውን ቡድን 4-0 ሲያሸንፈው አይተናል። አስተን ቪላን 4-1 እንዲሁ ሲያሸንፈው ተመልክተናል። ከዛ ግን ደግሞ በነ ብራይተን 3-2 የተሸነፈበት፣ በኢፕስዊች ታውን ሳይጠበቅ ሜዳው ላይ 2-1 የተሸነፈበት፣ እንዲሁም ከፉልሃም 1 አቻ የተለያየበትና ከቦርንመዝ 1-0 የተሸነፈበትን ጨዋታ ስናስታውስ ቡድኑ በየጨዋታዎቹ ላይ የሆነ ጥሩ እንቅስቃሴ የሚያሳይ ግን ደግሞ ወጥ ያልሆነ ብቃት የሚያሳይ ቡድን ሆኖ ተመልክተነዋል። ስለዚህ ነገም ከቼልሲ ጋር በሚደረገው ጨዋታ ላይ ቼልሲ ትልቅ ቡድን መሆኑን ተከትሎ ለቼልሲ ከፍተኛ ፈተና ሊገጥመው ይችላል። ግን ደግሞ የቶተንሃም ወጥ ያልሆነ ብቃት አሁንም ውጤቱ እንዳይገመት ያደርገዋል። በቼልሲ እግር ኳስ ክለብ በኩል ግን ቼልሲ አሁን ለዋንጫ የሚፎካከር ቡድን ሆኗል። ሁለተኛ ደረጃ ላይ የተቀመጠው ከአርሰናል እኩል 28 ነጥቦችን መያዝ ችሏል። ከዛም ባሻገር ጨዋታውን የሚያሸንፍ ከሆነ፣ ቶተንሃም ስፐርስን አሸንፎ የሚወጣ ከሆነ የነጥብ ልዩነቱን ሊቨርፑል አንድ ቀሪ ጨዋታ እየቀረው ወደ 4 ዝቅ ማድረግ ይችላል። አርሰናልም በተመሳሳይ ጨዋታውን ያከናውናል። ስለዚህ ፉክክሩ የበለጠ እንዲንር የሚያደርገው ጨዋታ ስለሆነ ለቼልሲዎች የሚጠበቅ ነው። በእርግጥ አሰልጣኙ ኤንዞ ማሬስካ ለዋንጫ ለመፎካከር ገና ነን ቢሉም ግን ደግሞ ከቡድናቸው ላይ ጫናውን ለማራቅ፣ ከቡድናቸው ላይ ያለውን ጫና ለማንሳት እንደሆነ ይህንን ነገር የሚሉት በደንብ እንድንረዳ የሚያደርገን ጉዳይ ነው። ጨዋታው ግን በጣም በጉጉት ይጠበቃል። ምናልባት የሁለቱ ቡድኖች ጨዋታ ብዙ ግቦች የሚቆጠሩበት፣ በርካታ ግቦች የሚስተናገዱበት፣ እንዲሁም ደግሞ አንደኛው ቡድን የበለጠ dominate እንኳን ቢያደርግ ሌላኛው ቡድን ግን መልሶ ደግሞ በ counter attack አሊያም በሌሎች የጨዋታ መንገዶች ግቦችን ሊያስቆጠር የሚችልባቸው እድሎች አሉ። ስለ ጨዋታው በጉጉት ይጠበቃል። የተከላካይ መስመሩ በጉዳት የታመሰበት እና በሁለተኛ አማራጮቹ ወደ ሜዳ የሚገባው ቶተንሃም ስፐርስ ወይስ ደግሞ በውድድር ዓመቱ በጣም አስገራሚ ግስጋሴ እያደረገ ለዋንጫ እንደነ ሊቨርፑል፣ አርሰናል ካሉ ቡድኖች ጋር እየተፎካከረ የሚገኘው ቼልሲ፣ የትኛው ቡድን ይህንን ጨዋታ ሊያሸንፍ ይችላል? በዩቲዩብ ገጻችን አራዳ ሜዳ Official ላይ subscribe ያደረጋችሁና የደወል ምልክቷን እየተጫናችሁ የውጤት ግምቶቻችሁን፣ ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ከጨዋታው በኋላም ፈጣሪ ቢፈቅድ በተለያዩ ትንታኔዎች እንመለሳለን። የአራዳ ሜዳ commentator ተስፋ ወርቅ ሰገድ አብሬያችሁ ቆይታ አድርጌያለሁ። ስላደመጣችሁን፣ ስለተከታተላችሁን እጅግ አድርገን ከልብ እናመሰግናለን። መልካም ዕለተ ሰንበት፣ መልካም እሁድ ይሁንላችሁ።